የምንፈልገው የብልጽግና ሰዎችን ነው፣ እኛ የምንፈልገው ጠቅላይ ሚኒስትሩን ነው፣ እኛ የምንፈልገው የክልሉን አመራሮች ነው በሚል በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና በምክትላቸው በሚመራው የፌዴራል እና የክልል መንግስታት ግንኙነት መድረክ በተወሰነ ውሳኔ መሰረት አሸባሪው ኃይል ኢትዮጵያን ለማውደም፣ ኢትዮጵያን ለማበታተን፣ የኢትዮጵያን ሀብት በማውደም ኢትዮጵያን ለመበተን ያቀደውን እቅድ ለአንዴና ለመጨረሻ ጊዜ ለማስወገድ የፌዴራልና የክልል መንግስታት ባወጡት መግለጫ መሰረት ወደ ተጨባጭ ስራ ገብቷል። በተለያዩ ሚዲያዎች ትላንትና ያው እናንተም ስትዘግቡ እንደነበረው የአማራ ብሔራዊ ክልላዊ መንግስት በርካታ ውሳኔዎችን አሳልፏል። ውሳኔዎችንም ተከትሎ ወዲያው ወደ እንቅስቃሴ ተገብቷል። ከትላንትና ማታ ጀምሮ ዛሬ እስከ ረፋዱ ድረስ በየወረዳዎቹ በየዞኖቹ በጣም በርካታ ቁጥር ያለው ታጣቂ ጥሪውን ተቀብሎ በተለይም ወጣቶች በሁሉም ወረዳ የተመዘገቡና ወደ ተደራጀው እንቅስቃሴ ውስጥ እየገቡ ነው። በክልሉ የሚገኙ ሌሎች የህብረተሰብ ክፍሎችም የክልሉ መንግስት ባስቀመጣቸው አቅጣጫዎችና ውሳኔዎች ላይ ተመስርቶ አዎንታዊ ምላሽ እየሰጡት ነው። የኦሮሚያ ብሔራዊ ክልላዊ መንግስትም ያው የተለያየ አቋም መግለጫዎችን አውጥቷል። አሁን ባለው በዚህ ሰዓት የኦሮሚያ ክልል መንግስት ካቢኔ እየመከረ ነው። በተመሳሳይ እንደ አማራው ክልል በርካታ ውሳኔዎች ያሳልፋል ተብሎ ይጠበቃል። ይሄ እንደደረሰ ያው የሚደርሳችሁ ይሆናል። ሌሎችም ክልሎች በስምምነቱ መሰረት ይሄን ኃይል ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ እንዲፋጠን፣ ኢትዮጵያ ሰላም እንዲረጋገጥ፣ ህዝባችን ወደ ብልጽግና ጉዞ በተጠናከረ መልክ እጅ ለእጅ ተያይዞ እንዲጓዝ በዚህ 2ና 3 ቀን ውስጥ ሁሉም ወደ ተሟላ አደረጃጀት ወደ ተሟላ እንቅስቃሴ ይገባል ተብሎ ነው የሚጠበቀው። ስለዚህ ለዚህ ህብረተሰቡ የሰጠው አዎንታዊ ምላሽ በእጅጉ የሚያኮራና የሚደነቅ ነው። ነገር ግን አሁንም ጊዜ ስለሌለን በፍጥነት በወራሪው ኃይል በያዘባቸው አካባቢዎች ህዝባችን ላይ ከፍተኛ በደል እየደረሰ ነው። ንብረታችን እየወደመ ነው። ስለዚህ ሁሉም አካባቢ ያለው በጊዜ የለንም መንፈስ እግር መጎተት ሳይኖር በፍጥነት ዘመቻውን መቀላቀልና የመከላከያ ኃይላችንን ማጠናከር ይጠበቅበታል። ስለዚህ መንግስት አሁንም ህብረተሰቡ በጀመረው አግባብ በፍጥነት ለወገኖቹ እንዲደርስ ደግሞ ማሳሰቢያዎችን ይሰጣል። ጀግናው የሀገር መከላከያ ሰራዊታችን የህብረተሰቡን ደጀንነት በመጠበቅ አሁንም በከፍተኛ ተጋድሎ ላይ ይገኛል። ትላንትና እንደገለጽኩኝ ዛሬም በከፍተኛ ተጋድሎ ላይ ነው በወሎ ላይ ያለው። በኮምቦልቻም በደሴም አካባቢ ከፍተኛ ተጋድሎ እያደረገ ነው ያለው። በተለያየ መልክ ራሱን አደራጅቶ ለቀጣይ ተልዕኮ ብቁ ሆኖ ስራውን በማከናወን ላይ ይገኛል። በትላንትናው ዕለት በአማራ ክልል ኦሮሞ ብሔረሰብ አስተዳደር በሚባለው አካባቢ በተለይም በደዋ ጨፋ የቦርከና አካባቢ ላይ አሸባሪ ወያኔ እየመጣልን ነው በሚል ቀቢጸ ተስፋ የሸኔ ነን የሚሉ የአሸባሪ ኃይል ተላላኪዎች መንገድ የመዝጋት ሙከራ አድርጎ ነበር። ይሄ በአካባቢ ሚሊሻና በአካባቢ ወጣቶች የተደራጀ እንቅስቃሴ ከመከላከያም ባገኙት ድጋፍ በአጭር ደቂቃዎች ቁጥጥር ስር ውሏል። ዛሬ በሁሉም የዛ አካባቢዎችም ሆነ ሌሎች የኦሮሞ ብሔረሰብ አስተዳደር ሙሉ ሰላም ነው ያለው። የአፈቀላጤው ሚዲያዎች ኦነግ ሸኔ ይሄን ተቆጣጠረ፣ የጨፋ ሮቢትን ከሚሴን ተቆጣጠረ ወዘተ የሚሉት ነገር መሰረተ ቢስ እንደሆነ ህብረተሰቡ እንዲገነዘብ እንፈልጋለን። የኦሮሞ ብሔረሰብ አስተዳደር በተሟላ ሰላምና እንዳውም ለወሎ በከፍተኛ ደጀንነት ዛሬም የዞኑ ሚሊሻዎች፣ የዞኑ ወጣቶች በተደራጀ መልኩ ወደ ወሎ እያመሩ ነው። ስለዚህ ለደሴ ለአካባቢው አቅም ለመሆን እየተንቀሳቀሱ እንደሆነ ግንዛቤ እንዲወሰድ እንፈልጋለን። ሸኔና እሱን የፈለፈለው ወያኔ በአጠቃላይ ተናቦ በምዕራብ ኦሮሚያም በተለያዩ አካባቢዎች የተወሰኑ ግጭቶችን ለማስነሳት ሙከራ እንዳደረጉ ለማድረግ ዝግጅት እንዳላቸው መንግስት መረጃው አለው። ይሄንኑም ለመቀልበስ የኦሮሚያ ክልል ልዩ ኃይልም እና የህዝቡ የተደራጀ እንቅስቃሴ የነዚህ ተላላኪዎች በየገቡበት ገብተው እየደመሰሳቸው ይገኛል። በዚህ በኩል እስካሁን የተከሰተ ነገር የለም። ዝግጅታቸውን ግን ተከታትሎ መንግስት እርምጃ እየወሰደ እንደሆነ ህብረተሰቡ እንዲገነዘብ እንፈልጋለን። አሸባሪው ኃይል ሰርጎ በገባባቸው የደሴና ኮምቦልቻ አካባቢ ሌሊቱን ከፍተኛ ውድመት አድርሷል። የወሎን እና የደሴን ሰርጎ የገባባቸው አካባቢዎች እኛ ከእናንተ ምንም አንፈልግም፣ እኛ የምንፈልገው የብልጽግና ሰዎችን ነው፣ እኛ የምንፈልገው ጠቅላይ ሚኒስትሩን ነው፣ እኛ የምንፈልገው የክልሉን አመራሮች ነው በሚል በማዘናጋት እና በማረጋጋት ህብረተሰቡ ወደ እንቅልፉ ከገባ በኋላ ሌሊቱን የተለያዩ የመንግስትና የግል ንብረቶች ሲነቃቅሉ እንዳደሩ መረጃዎቹ ደርሰውናል። ይሄ ብቻ ሳይሆን እጅግ በሚሰቀጥጥ መልኩ የኮምቦልቻ ወጣቶች ከ100 ያላነሱ የኮምቦልቻ ወጣቶችን ዛሬ ሌሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል። ስለዚህ ይሄ ኃይል የአማራን ህዝብ አንገት ለማስደፋት፣ የአማራን ስነ ልቦና በማዳከም ንብረታቸውን ይከላከላሉ፣ መፈናፈኛ ያሳጡናል፣ ያሰብነውን ዓላማ አያሳኩልንም፣ እንዳናሳካ እንቅፋት ይሆናሉ ያላቸውን በሙሉ እየፈጁት ነው። ስለዚህ አሁንም በየትኛውም አካባቢ ያለው ማህበረሰብ፣ በተለይም በወሎ ግንባር ያለው ህዝባችን የትኛውም የወሎ ንብረት ተነቃቅላ ተጭና ከአካባቢው እንዳይንቀሳቀስ በቻሉት ሁሉ መንገድም በመዝጋት የተለያየ የሚሊሻውና ህብረተሰቡ ወጣቱ ተደራጅቶ እንቅስቃሴውን ሁሉ መግታት ይኖርባቸዋል። የመከላከያ ሰራዊትም አስፈላጊውን ሁሉ እርምጃ ይወስዳል። ስለዚህ ሁሉም ህብረተሰብ ነቅቶ ራሱን መጠበቅ አለበት፣ አካባቢውን መጠበቅ አለበት። እየተዋጋን ያለነው ከመንጋ ጋር ነው። እየተዋጋን ያለነው የሞተው ሞቶ የተረፈው ተርፎ ትግራይን ያበልጽግ፣ ኢትዮጵያ ትውደም፣ ንብረቶቿ ይውደሙ የሚል አቅጣጫን ተከትሎ የሚሰራ በመሆኑ በዚሁ አግባብ ህዝቡ ይሄን ተገንዝቦ ራሱን እንዲጠብቅ፣ ከመከላከያ ኃይል ጋር በደንብ በጎኑ እንዲሰለፍ ጥሪያችን አሁንም ደጋግመን እንገልጻለን። በማህበራዊ ሚዲያ የመከላከያ ኃይላችንን፣ የመንግስት እንቅስቃሴን እና አጠቃላይ የህብረተሰቡን unity ለመከፋፈል እንቅስቃሴ ውስጥ የገቡ አካላትን ስናስጠነቅቅ ቆይተናል። ከእንቅስቃሴያቸው ሊታቀቡ ያልቻሉትን መንግስት ከትላንትና ጀምሮ እርምጃ መውሰድ ጀምሯል። ይሄንኑ አጠናክሮ ይቀጥላል። ስለዚህ አሁንም ደግመን ደጋግመን የምንገልጸው የማህበራዊ አንቂዎች ነን በሚል የመከላከያ ሰራዊቱን እንቅስቃሴ ለማወክ የሚደረጉ እንቅስቃሴዎች፣ እንደዚሁም ደግሞ የህብረተሰቡን አጠቃላይ አንድነት፣ የሀገሪቷን አንድነት በዚህ አስቸጋሪ ጊዜ የሀገሪቷን አንድነት በመሸርሸር ለጁንታው ኃይል የምትሰሩ ኃይሎች አሁንም እጃችሁን እንድትሰበስቡ ደግመን እናሳስባለን። መንግስት እርምጃ መውሰድ ጀምሯል ከትላንት ጀምሮ። ዛሬም ይህንኑ አጠናክሮ እንደሚቀጥል ለማስገንዘብ እሞክራለሁ ወይም ለማስገንዘብ ፈልጋለሁ። ይሄ ጁንታ ኃይል በምዕራቡ አማራ በተለይም በማይጠብሪ በሁመራ ግንባር እንደዚሁም በጋሸና ግንባር መፈናፈኛ ሲያጣ ከግድግዳ ጋር መላተም እንደሆነበት ሲገነዘብ ጭፍራን ጨምሮ ማለት ነው። አለኝ የሚለውን ኃይል በሙሉ የአማራው ከፍተኛ ንብረት አለበት ተብሎ የሚገመተው አካባቢ ላይ አሰልፏል። በዚህም ምክንያት ይሄ ኃይል እንዳሸነፈ አድርጎ በመውሰድ በተለያየ መልክ ወደ ጭፈራ የገቡም ሰዎች ከጭፈራችሁ ትንሽ ገታ እንድትሉ ማሳሰቢያ መስጠት እንፈልጋለን። ልክ ደሴ ላይ እንደተፈጠረው አይነት መከላከያውን ከኋላ ለመውጋት የተነሱ ይሄን ለማድረግ ዝግጅት ለማድረግ የሚሞክሩ እዚህ አዲስ አበባ ጨምሮ የሚሞክሩ ኃይሎች እንዳሉ መንግስት በቂ መረጃ አለው። ተገቢውን እርምጃ መውሰድም ጀምሯል። ግን ይሄ ነገር ጥሩ ስለማይሆን ከወዲሁ ከድርጊታችሁ እንድትቆጠቡ መንግስት አሁንም ማስገንዘብ ይሻል። አጠቃላይ ልክ መንግስት እንደተዳከመ አድርጎ እና በተለያየ መልክ ተጽዕኖ ለመፍጠር የሚደረጉ እንቅስቃሴዎች ከንቱ ህልም መሆኑን እንድትገነዘቡ መከላከያችንም ሆነ ህዝቡ ይሄን አሸባሪ ኃይል ባለፉት 40 ዓመታት በሙሉ የችግራችን ሁሉ ምንጭ የሆነው የችግራችን ሁሉ የህብረተሰቡ ከፋፋይ ሆኖ ህብረተሰቡን በተለያየ መልክ ለማዳከም ለመበታተን ይሄ አንዱን ብሔር ከሌላው ብሔር ጋር አንዱን ሃይማኖት ከሌላ ሃይማኖት ጋር በማጋጨት በሂደቱ ደግሞ አስታራቂ መስሎ የኢትዮጵያ አንድነት ጠባቂ መስሎ በመቆም የራሱን ብልጽግና የማረጋገጥና ታላቋን ትግራይ ለመመስረት ድብቅ አጀንዳ ይዞ የሚሄደው ይህን ኃይል ለመመከት የሚችል ህዝብና ለመመከት የሚችል የተደራጀ ከነ ሙሉ ቁመና ያላት መከላከያ እንዳላት ማንም እንዲገነዘብ እንፈልጋለን። እና በተለያየ መልክ ተደብቆ የነበሩ ሁሉ በተለያየ መልክ ደሴ እንደዚህ ሆኗል፣ ኮምቦልቻ እንደዚህ ሆኗል በሚል በቀቢጸ ተስፋ ፊታቸው የፈካ ሁሉ ነገ ደግሞ ማልቀስ ይመጣልና ከወዲሁ ከድርጊታችሁ እንድትቆጠቡ መንግስት አሁንም ያሳስባል። የዓለም አቀፉ ማህበረሰብ ትላንትናም ይሄን ገልጸናል። ይሄ አሸባሪ ኃይል ሰርጎ በገባባቸው አካባቢዎች የኢትዮጵያን ንብረት እያወደመ ነው። በተለይም ደግሞ የአማራን ስነ ልቦና አማራውን በኢኮኖሚ በማዳከም አንገቱን እንዲደፋ ለማድረግ ያለ የሌለ ኃይሉን ሁሉ እየተጠቀመ ነው። በትላንትናው ያው ቅድም እንደገለጽኩኝ ይሄን ይከላከሉልኛል ያላቸው ውድ የአማራ ልጆችን በአንድ አሰልፎ ከ100 ያላነሱትን ሌሊቱን ሲረሽን አድረዋል። ይህንን እንቅስቃሴ አጠናክሮ የመቀጠል ፍላጎት እንዳለውም ከተለያዩ የእሱ አፈቀላጤዎች በመረጃ በሚያደርጓቸው ግንኙነቶች ማረጋገጥ ችለናል። ስለዚህ ለሰብአዊ መብት እንቆማለን የሚሉ ኃይሎች፣ ለህዝቦች ደህንነት እንቆማለን የሚሉ ኃይሎች በሙሉ ይህን ድርጊት እንዲያወግዙ ደግመን ደጋግመን ጥሪያችንን እናስተላልፋለን። በወረራ ኃይል ስር ያሉ ህዝባችን በተለያዩ ቦታ ታጥቆ ተደራጅቶ ወደ ሽምቅ ውጊያ እንደገቡ መረጃዎች እየደረሱን ነው። የደጀኑ ህብረተሰብና ጀግና የመከላከያ ኃይላችን በአጭር ጊዜ የሚደርስላችሁ በመሆኑ ይሄንን ተጋድሏችሁን አሁንም አጠናክራችሁ እንድትቀጥሉ መንግስት በጥብቅ ያሳስባል። በተለያየ መልክ በተለይም ከወሎ ግንባር በእናንተ በተለይ በሰሜን ወሎ አካባቢ ያላችሁ በወረራው ስር ያላችሁ ወገኖቻችን ከወሎ ግንባር በተለያየ መልክ የሚመጣ ማናቸውም ንብረት በእናንተ ደጅ እንዳያልፍ፣ በእናንተ መንገድ እንዳያልፍ ያለ የሌለ አቅማችሁን ሁሉ ተጠቅማችሁ እንቅስቃሴውን የዚህን መንጋ እንቅስቃሴ ለመግታት ጥረት እንድታደርጉ በአጭር ጊዜም ደግሞ የደጀኑ ህዝብ የሚደርስላችሁ እንደሆነ እንድትገነዘቡ እና ይሄ ከመንግስት ጥሪ እየተላለፈላችሁ እንደሆነ እንድታውቁ እንፈልጋለን። በመጨረሻም አሁንም ጀግኖቹ በስራ ላይ እንደሆነ መላው ኢትዮጵያዊ እንዲገነዘብ እንፈልጋለን። ጀግኖቹ በተጠናና በተደራጀ መንጋውን በሚያወድም እና ለአንድና ለመጨረሻ ጊዜ ግብዓተ መሬት እንዲገባ ለማድረግ ጀግኖቹ አመራሮቹም ከአመራሮች ጀምሮ በሁሉም የጀግና የመከላከያ ኃይላችን አጠቃላይ ጥምር ጦሩ አሁንም በጠንካራ የስራ እንቅስቃሴ ውስጥ እንደሆኑ ግንዛቤ እንዲወሰድ ህብረተሰቡን አነሳስቶ አደራጅቶ ይሄን ኃይል ለመቀልበስ በቂ አቅምና በቂ ሞራል፣ በቂ እንቅስቃሴ እየተደረገ እንደሆነ ግን እንዲታወቅ፣ ጀግናው የመከላከያ ኃይላችን፣ የልዩ ኃይሉ እና ሌሎች የጸጥታ ኃይሎች የጀመራችሁትን በደም ታሪክ ወርቃማ ታሪክ የመጻፍ እንቅስቃሴ አጠናክራችሁ አሁንም እንድትቀጥሉ፣ የደጀኑ ህዝብም እየደረሰላችሁ እንደሆነ ግንዛቤ ወስዳችሁ የጀመራችሁትን አኩሪ ተጋድሎ አሁንም አጠናክራችሁ እንድትቀጥሉ፣ ኢትዮጵያን የማዳን ጉዳይ በእናንተ ትከሻ ላይ እንደወደቀ ተገንዝባችሁ፣ ደማችሁን ገብራችሁ፣ አጥንታችሁን ከስክሳችሁ ሀገራችሁን ከጥፋት ሴራ እንድታድኑ አሁንም እንቅስቃሴያችሁን እንድታጠናክሩ ደግመን ደጋግመን